አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና እየተከበራችሁ የቻናሌ ቤተሰቦች እህት ወንድሞች እንደምን ዋላችሁ? ሀቂቀተን በጣም ልቤ ተነክቶ በጣም ልቤን የሰበረው ቪዲዮ ትናንትና አይቻለሁ። በአጋጣሚ ሆኖ በጣም ነው ያዘንኩት። እውነት ለመናገር ብዙ እህት ወንድሞች ቪዲዮውን አሰራጭተውታል። ኢትዮጵያ ላይ ያለው ድርጊት በአጠቃላይ ኢትዮጵያውያን በያለንበት ያለው ስቃይ በጣም ይዘገንናል፣ በጣም ያሳዝናል። ይህ ሁሉ የወንጀላችን ብዛት ነው። አላህ ሱብሓነሁ ወተዓላ ረህመቱን እዝነቱን ያውርድልን። በዚሁ አጋጣሚ ሁላችሁም በየእምነታችሁ ዱዓ አድርጉ። ከማንም ከምንም በላይ የበለጠው አላህ ጌታችን ሁሉንም ነገር ገር በርገር ማድረግ የሚችለው ጌታችን እሱ ነገሮቹን ገር ያደርግልናል። ያችን እህታችንን እናታችንን እንደዛ ልጅ ህፃን ልጅ ከጎኗ እያለቀሰ እንኳን አይደለም ወንድ ልጅ እንኳን አይደለም ሴቷን ልጅ ወንዱን ልጅ በዛ አይነት ሁኔታ ላይ ሰው ነኝ ብሎ ቅንጭላት ያለው ሰው በዛ አይነት ሁኔታ ላይ እያየ ምንም የህግ አካል ቢሆን የሰራችውን ነገርም ትስራ፣ በሰራችው ነገር ልትቀጣ ልትጠየቅ ይገባታል እንጂ እንዲዛ አድርጎ ካልቾና ወንድነት ነው ይሄ። ይሄንን ለማድረግ ነው እንዴ የሀገራችን ፖሊሶች የሚሰለጥኑት የሚማሩት? ይሄን ለመፈጸም ነው እንዴ ትምህርት ቀስመው እዚህ አይነት ማድረግ ደረጃ ለመድረስ ነው እንዴ? እናት ላይ እህት ላይ ወኔውን እንትን ብሎ ተቀስሮ ለመማታት ነው እንዴ ፖሊስነት? ይሄ ነው ማድረግ? ይሄ ነው ደረጃ? ይሄ ነው ህግ? በጣም ልብ ይሰብራል። በጣም ነው ልብ የሚሰብረው። ይሄ አዲስ አይደለም። ነገር ግን ከአሁን በፊትም የሆነ ቪዲዮ ወንድማችን እንደዛ ሲያደርጉ አላህ መቼም አንድን ነገር ሲያመጣ የሆነ መከራን ሲያመጣብን ካለንበት ችግር ካለንበት ብሶት የመውጫ መንገድ ያደርገዋል። ኢንሻአላህ ይችንም እህታችንን ሁሉም ተረባርቦ ከነበረችበት ችግር አላህ ጋር ትወጣለች ብዬ ተስፋ አደርጋለሁ። እነሱም ግን ስለተያዙ ብቻ ህዝቡን ለማረጋጋት ፖሊሶቹ ተይዘዋል፣ በቁጥጥር ስር ውለዋል በመባል ብቻ ሳይሆን ለህግ ለሌሎች አስተማሪ እንደዚህ አይነት ድርጊት ዳግመኛ እንዳይፈጠር ለማድረግ ልክ ይሄ ቪዲዮ እንዴት ተሰራጨ የእነሱንም ፍርድ መንግስት የፈረደባቸውን ፍርድ ማሰራጨት አለበት እላለሁ፣ ሌሎቹ እንዲማሩበት። እንደዚህ አይነቶች እንደዚህ አይነት የዜግነት እንትን የማይሰማቸው ባሉበት ሰዓት እንዴት ነው ሀገራችን የምታድገው? እንዴት ነው ጥላትን ተከላክሎ አገርን ማቆም የሚቻለው? ተምረናል። የወገኖቻችንን መብት እንጠብቃለን፣ ሀገራችንን ተረክበን እንጠብቃለን ብለው በተማሩበት ስልጣን ባገኙበት ማድረግ አንድ ምስኪን ሴትን ልጅ ህፃን ልጅ ከጎኗ እያለቀሰ ካልቾ ጥፊ ይሄ ነው። በጣም ያሳዝናል። አላህ ትልቁ አላህ ከማንም በላይ የሆነው ሰማይና ምድርን የዘረጋው ጌታችን አላህ በልዓ ያውርድባችሁ እናንተና መሰሎቻችሁን። ዛሬ ላይ እኛ ለዜጎቻችን ባለመቆርቆራችን እስበሳችን ባለመተዛዘናችን ሳውዲ አረቢያ ላይ እንኳ የሚደርስብን ስቃይና መከራ በጣም ከባድ ነው። እስር ቤት ያሉ ወንድሞች ድረሱልን። መንግስት የለም ወይ? እኛ ስራ አይደለም የምንፈልገው። መግለጫ ሰጥቶ ነበር መስቀል አካባቢ ላይ እያሉ ነው። ለእነሱ ሲገቡ ስራ እያመቻችን ነው። ቀድሞ መጀመሪያ ጤንነታችን ይጠበቅልን፣ ሰርተንም ያልፍልናል ብለን ባህር አቋርጠን መተን ነበር። ነገር ግን ዛሬ ያለንበት ሰቆቃ ቅድሚያ ለህይወት እያሉ ነው። ወደ ድምፁ ላሰማችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። በውጭም ያላችሁ በሀገር ውስጥም ያላችሁ ኢትዮጵያን ትውልዶች በአጠቃላይ እባካችሁ ድረሱልን። እኛ በጣም ተቸግረናል። ይኸው ከሽሜሲ ከሳውዲ አረቢያ ከሽሜሲ እስር ቤት ነው ሆኜ ድምፅ ሚልክላችሁ። ይኸው በተደበቀ ስልክ ነው ድምጻችን ለማሰማት የሞከር ነው። እንግዲህ ያለንበት ሁኔታ ወላሂ ነው የሚሏችሁ፣ ክርስቲያን ሆናችሁ በፈጣሪያችሁ ስም ይዣችኋለሁ።
ሙስሊምም የሆናችሁት ደግሞ በአላህ ስም ይዣችኋለሁ። ይሄን ድምፅ ለሁሉም አሰሙልን። ይሄንን ድምፅ በዩቱብም ሆነ በማንኛውም ነገር በሚዲያ በተባለ በአጠቃላይ ልቀቁልን፣ አደራ ይላችኋለሁ። ወላሂ ያለንበት ሁኔታ በጣም አስቸጋሪ ሁኔታ የመጨረሻ አሳስቦናል። ሀታ በአጠቃላይ የኢትዮጵያ መንግስት በዜጋው ሸሽቶ ከሆነ እንግዲህ የኢትዮጵያ ሕዝብ እየው ይሄንን ነገር። ባለፈው ራሱ ለመስቀል መግለጫ ሲሰጥ ምንድን ነው ያለው? እኛ መጥቶ እዚህ ቦታ ያመቻችንላቸው ነው፣ ስራ የፈለግንላቸው ነው፣ ይመጣሉ ብሎ መግለጫ ይሰጣል። ይሄ ምን የሚሉት አባባል ነው? እኛ እኮ ነፍሳችን ነፍስ አዲን ነው ጥሪ ያስተላለፍ ነው ያቀረብ ነው። እኛ ስራ ቸግሮን አይደለም። መጀመሪያ ተሰደን ወጥተናል። አው ስራ ህተን ግን አሁን ታመን በአንደኛ በኩል በራብ ሞተናል፣ በሁለተኛ በኩል በልብስና በቅማል እያለቅን ነው። በሶስተኛ ደረጃ ደግሞ ታማሚ ነን፣ በሽተኞች ነን፣ ታመናል። እኛ ነፍሳችን እንዲህ ነው የምንፈልገው እንጂ ስራ አይደለም ያሳሰበን። በአሁኑ ሰዓት እንዴት ሆነን ነው የምንሰራው? እኛ ቀጥታ ኢትዮጵያ ገብተን ሐኪም ቤት ነው የምንገባ እንጂ እኛ ወደ ስራ አይደለም የምንገባው። ስንት አእምሮ የተነካው ነው ያለው፣ ስንት በሽተኛ ነው ያለው። እባካችሁን ይሄንን ነገር ከአንድ ደንበር ይኸው ባለፈው ሰው ሞተዋል ሲባል የኢትዮጵያ ኤምባሲ ራሱ አልሞተም ውሸት ነው ብሎ ነው የለቀቀው። ከአንድ ደንበር 64 ሰው ነው የሞተው። ከአንድ ደንበር ደግሞ 40 ሰው ታሞ ሐኪም ቤት ሄደው ያልተመለሰ ነው። የተረፉት ደውሎ ደውሎ የነገሩን ነው። እኛ በጣም ጫና አለብን። ይሄንን record ኤን የሰማችሁት፣ ይሄን ድምፅ የሰማችሁት አደራ ይላችኋለሁ። በአላህ ስም ይዣችኋለሁ። Share አድርጉት። በሚዲያም ሆነ በዩቱብም ሆነ በቴሌግራም ባገኛችሁት ሁሉን ነገር ልቀቁልን እባካችሁ፣ አደራችሁን አማና ይላችኋለሁ። ወላሂ ተቸግረናል። ያለንበት እንደው ማንኛውም ሰው ይድረሱልን ጥሪ ነው። በቃ በአጠቃላይ አሁን ትንሽ ቆይተን እንደው ቪዲዮም ቀርጸን እንልክላችኋለን። እንደው በጣም የተቸገርን ያለንበት ሁኔታ በበላጥ በሴራሚክ ነው አግብቶ የለቀቁን ምንተኛው ከላይ ሙከየፍ ይቀጠቅጠናል። የምንለብስ ነገር የለንም። ታመን ሐኪም ቤት ብለን በር ስንደብድብ ከፍቶ ገብቶ እንደው የዱላ ግብዣ ነው ያለን። የተደበደብን ነው እኛ እዚህ ራሱ ማለት ነው። ከዛ በ24 ሰዓት አንድ ኩብዝ አምጥቶ ይሰጡናል። ህዝቡን ሁሉ ያሻሙታል። ሳይበላ ነው የሚወጣው። የሆነ ብጋላ የሚባል ነገር ብስኩት የሚሸጥ ነገር አለ። እሱንም ደግሞ ደስ ሲላቸው ያስቀርቡናል። ሙቅ ውሃ ነው የምንጠጣው። እባካችሁን የኢትዮጵያ ህዝብ ድረሱልን። እኛ አስወጣን የኢትዮጵያ መንግስት ያስወጣን ሲል እኛ ነፍሳችን ማዳን ነው የምንፈልገው እንጂ በአሁኑ ሰዓት ስራ ፍለጋ አይደለም። ነፍሳችን እዚህ ያለው ህዝብ ራሱ ከ2 ዓመት ከ3 ዓመት በላይ የሆነው ሰው ነው ያለው እዚህ። ምንም መንግስት ከፖለቲካ ጋር አያይዞ ሌላ ሌላ ነገር ያወራ የህዝቡን ደግሞ ጆሮ ለማሰማት ስራ አመቻችቼ ስራ ፈጥሬ ይሲባቸዋለሁ እያለ ነው። ህዝቡ ጸጥ ይላል። በዛን ሰዓት ሆ ብሎ በተነሳ ሰዓት እንደዚህ የራሱን ፖለቲካ እያራመደ ነው የኢትዮጵያ መንግስት። እና ያለንበት ሁሉም ያውቀዋል። እናንተም ድረሱልን የባካችሁ፣ ድምጻችሁ share አድርጉልን የባካችሁ፣ ድረሱልን የባካችሁ፣ አልቀናል። እንደው በአላህ ስም ይዘናችኋል። ክርስቲያን የሆናችሁ ደግሞ በፈጣሪ ስም ይዘናችኋል። ይሄን ነገር እንዳታልፉን። በስልጤም group፣ በ international ም group፣ በሁሉም group ልቀቁልን። በዩቱብም ለነ አሜሪካን ላሉት ለ international group ለነ ባለኬር እስቲ ድምጻችን እንዲሰማ ይሄን record አሰሙልን፣ ልቀቁልን ለነሱ። ያለንበት ሁኔታ በጣም አሁን ነፍሳችን በቃ እኛ በማንኛውም ነገር ወጥተን ሀገራችን እንደምንም ገብተን ሕክምና ልናገኝ ብቻ ነው ጥረት የምናደርገው። ለስራ አይደለም እኛ ፍላጎታችን። እዚህ ያለው ሁሉ የበግ እረኛና ከባህር የመጣው ከ3 ዓመት ከ4 ዓመት በላይ የሆነው ነው። ከፖለቲካ የሚያያዝ ነገር የለም። የኢትዮጵያ መንግስት ምን ሰርቶ ሸሽቶ እንደሄድ አውቃለሁ ብሎ ነው መልስ የሚሰጠው ሲጠየቅ። ስለዚህ ይህን ከፖለቲካ ጋር አያይዞ ሽሜስ ያለ አንድ ያልታመመና አንድ የሳንባ በሽተኛ ያልሆነ ሰው የለም። ሁሉም ታመዋል እዚህ ያለው። እኛ የሐኪም ቤት ለመግባት ሕክምና ለማግኘት ጥረት እያደረግን ነው። ይህንን ነገር ተባበሩን፣ አደራ ይላችኋለሁ። እኛ አሁን ይህን ሞባይል ደብቀን ስላገኘ ነው የምናገር ሁሉ ጠፍቶናል። በጣም አደራችሁን ይሄን share አድርጉልን፣ በሚዲያ በተባለ ነገር ሁሉ ልቀቁልን። አደራችሁን እንደዚህ አይነት ነገር በዘራችሁ በቤተሰባችሁ አላህ አያድርስባችሁ። ያለነው ስቃይ ላይ ነን። ድረሱልን፣ ድረሱልን፣ ድረሱልን።
ይሄው እንግዲህ እንዳያችሁት እንደሰማችሁት ነው እህት ወንድሞቼ፣ ድረሱልን እያሉ ነው። ሁላችንም በምንችለው አቅሙ ይሄንን ነገር በሚዲያው እያሰራጨን ዱዓ የምናደርግ ወላሂ ይህን በላ የሚመልስልን ዱዓ ብቻና ብቻ ነው ይታየኝ። አላህ ወንድሞቻችንን ከስቃይ ያውጣልን። ሀገራችን ላይ የሚሰቃዩ እናቶችንም አላህ ከስቃይ ያውጣልን። በያላችሁበት የአላህ ሰላም እዝነት አይላችሁ። ወሰላሙ አለይኩም ወራህመቱላህ ወበረካቱ።